እንድትችሉ እና ዛሬ ፈለኳችሁ ቃል ላስገባችሁ ነው።
የምን ቃል? በቃል ኪዳን ደግሞ ልታስሪ ነው?
ቀለበት የሚገርምህ ዛሬ ረሳሁት።
አይ እንደዛ ካልሆነ አንገባ ወይ ቃል መግባትና ቃል ኪዳን መግባት ይለያያል።
እስቲ አንቁም።
እሺ እሺ።
ለምንም
ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ ስለ ፍቅር የማትሰስት ያኖርከኝ ሰው እንደ ንግስት የኔ አለሜ ሆዴ አንተ እንደዚህ ነው ለካ ያለው እውነት ይገርማል ይደንቃል።
እኔ ተነጋግሬ በጠረጴዛ ዙሪያ አምናለሁ ብዬ ቃል እገባለሁ።
አይደለም የምር እየቀለደ እኮ ነው የሚመስለው።
ማርያምን አይደለም፣ እኔ serious ሆኜ ነው። የምንድን ነው የምቀልደው እንዴ? ይሄ ቀልድ እኮ አይደለም።
ውድና የተከበራችሁ የኛ family ዎች እንዴት ናችሁ? አላችሁ ወይ? እኛ አለን ፈጣሪ ይመስገን። እናንተ በያላችሁበት ሰላማችሁ ይብዛልን። Family ዎቻችን እና ቤተሰቦቼ ዛሬ ለመሰላችሁ የመጣሁት ሰሞኑ ያው ደስ ብሎኛል። ነገር ግን ምን አለ መሰላችሁ ማንኛውም ነገር በህይወታችን ውስጥ happen ሲያደርግ መፍትሄ ለመፈለግ መሄድ ነው እንጂ መጋጨት የለብንም ብዬ አምናለሁኝ። እና ሰሞኑ ታውቃላችሁ የተፈጠረው ነገር በማርኬና በቤዚ ጉዳይና እሱንም ፈተን አስታርቂያቸው ነበረ። ነገር ግን ምን አደርጋለሁ አሁን ዛሬ ሁለታቸውን ቃል ላስገባቸው ነው። ማለት በህይወታቸው ውስጥ ምንም ነገር ቢመጣ ሰውም ሊያጣላቸው ቢመጣ ምንም ነገር ህይወታቸው ላይ happen ቢያደርግ ተነጋግረው እንዲፈቱት ቀስ ብለው አስበው አሰላስለው ነገሩን ለመፍታት እንዲሞክሩ እና በህይወታቸው ውስጥ ደስተኛ ሆነው እንዲኖሩ በፍቅር እንዲኖሩ ለማድረግ ዛሬ ቃል ላስገባቸው ነው። ምክንያቱም እንደዚህ ማለት እየተጣሉ እየተጋጩ ምናምን እንዲቀጥሉ ስለማልፈልግ ማለት ነው። ቤተሰቦች ግን ያው ሰሞኑ ሁለታቸውን ካስታረኩ በኋላ እኔ ብቻ የቀረኝ በቃ አብረው ነው የሚሆኑት ምናምን ደስ ብሎኛል። በጣም ነው ደስ ያለኝ እና ግን ብቻ በቃ እንደዚህም ስል ሰው የለ፣ እንደዚህም ስል ሰው የለ፣ በቃ ብቻ ነኝ የቀረሁት አትል እና ብቻ በሁለታቸው በጣም ደስ ብሎኛል። በጣም ነው ደስ ያለኝ እና ምን አደርጋለሁኝ ዛሬ እንዲታረቁ ሳይሆን ተታርቀዋል። ነገር ግን ይሄ በህይወታቸው ውስጥ የሚመጣው ማንኛውም ነገሮች solution እንዲሰጡት ለማድረግ ነው ዛሬ የመጣሁት እና ቤተሰቦቼ ሁለታቸውንም አያውቁም እና እጠራቸውና እዚህ ቃል እንዲገቡልኝ አድርጋቸዋለሁ ማለት ነው። እና ቃል ሲገቡልኝ ግን ምንም ነገር እንዲያጣላቸው አልፈልግም። በምንም ነገር እንዲጋጩብኝ አልፈልግም። ሁሌ ደስተኛ ሆነው ሳቂታ ሆነው እንዲኖሩ ነው የምፈልገው። እና ያው ሁልጊዜ እኔ አብሬያቸው አልሆንም አይደለ? እኔም የራሴ ህይወት ይኖረኛል። ተመልሼም ቡታጀራ እሄዳለሁ። ታውቃላችሁ፣ ተማሪ ነኝ። ክረምትን እዚህ ለማሳለፍ ነው የመጣሁት። ስለዚህ ከእንግዲህ እኔ ላልገኝ እችላለሁ። ሁለቱ ሲጋጩ ወይ የሆነ ነገር ሲሆኑ አብሬያቸው ላልሆን እችላለሁ። ምናልባት maybe ወይ በስልክ ሊሆናል ላገኛቸው የምችለው። ስለዚህ መፍትሄ እንዲያገኙለትና ምንም ነገር እንዳይጋጩ ከተጋጩም ደግሞ ወዲያው መፍትሄ እንዲሰጡት በመሀላቸው ሶስተኛ ወገን እንዳያስገቡ ማለት ነው። ታውቃላችሁ ሰሞኑ እኔ እዚህ ከመጣሁኝ በኋላ በማይሆን ነገር ተጣልተን ነበረ። ከዛ በኋላ ደግሞ ያው መፍትሄ ሰጥተነዋል። በሰዓቱ ግን እኔም ይሁን እነሱም ይሁን ስሜታዊ ሆነን ነው ያ ሁሉ ነገር ያደረግነው። ሁላችንም ተረጋግተን በሰዓቱ እንደዛ ብናወራ ኖሮ ያ ሁሉ ነገር አይፈጠርም ነበር። ስለዚህ አሁን ምን አደርጋለሁኝ ልክ እንደዛኛው ነገር እንዳይፈጠር ሁለተኛ ወይም ደግሞ ዳግመኛ እንደዛ እንዳይፈጠር መፍትሄ ለመስጠት ነው እና መፍትሄም ሰጥቼ በዛውም ቃል እንዲገቡልኝ real የሆነ ቃል እንዲገቡልኝ፣ ይሄ ማለት ይሄ የውሸት ምናምን ነገር ሳይሆን ሁለታቸውም አምነውበት ውስጣቸው ወስኖ እና ሁለታቸውም ወስነው ከልብ የመነጨ ቃል እንዲገቡልኝ ስለምፈልግ ነው ይሄንን የማደርገው ማለት ነው ቤተሰቦቼ። እና ደውልለታለሁ ማርኬን። Hello ወይ ሰላም ነው?
አለን አለን። ቤቲሻ ቤቲሻ።
እንዴት ነህ?
አለሽ አለሽ?
አለኝ። በቃ እኔን ተወት ተወት ታረከኝ አይደል ወንድም ማለት።
ምንድን ነው? ኧረ አልተውኩሽም እህቴ።
በገዛ እጄ ትላለህ። ደስ ደስ ብሎኛል። ለማንኛውም ግን
ኧረ እኔም ደስ ብሎኛል። ምን ያገኘሽልኝ ደግሞ ሌላ አንቺ ጉድሽ እኮ አያልቅም አዋ።
አይደለ? ያው ወዲህ ሁሌም ደስተኛ ነኝ። አንተ ደስ ሲልክ ሳይ እኔ ሁሌም ደስተኛ ሆናለሁ እና ፈልጌ
ኧረ እኔ አሁን ደስተኛ ነኝ አይደለሁም
እንዴ? ስማኝማ ከማን ጋር ነህ? ከቤዚ ጋር ነህ አይደል?
እኔ እኮ በቃ ታውቃለህ፣
እንዳትሰሚኝ እየተንሾካሸኩኝ ነክለዋለሁ። እሱ
አንተ የምር ግፈኛ ነህ። እኔ እኮ አሁን ተሳስቼ ራሱ አያምጣውና እኔ ሰው ነኝ ልሳሳት እችላለሁ። ተሳስቼ ክፉ ቃልን ባወጣ እንደዚህ ልታስዘኝ ነበር ማለት ነው።
እኔ አልሰማሁሽም።
አላረኩትም ነበረ።
አስበልተኝ ነበር። ለማንኛውም
ኧረ ችግር የለውም ፏ በይ።
እ
ሰላም በያት በዚህ።
ፏ በይ፣ ችግር የለውም።
እሺ ቤዝዬ እንዴት ነሽ?
አለሁልሽ። አንቺማ ጠግበሻል። አትደውይልኝማ እኔ ካልደወልኩ በስተቀር።
ያው እኔ እኮ ጊዜ እንዳልወስድባችሁ ብዬ ነው። ያው ሰሞኑ
ለአንቺ የሚሆን ጊዜ አላጣም።
ሰሞኑ ትንሽ ተራርቃችሁ ስለነበረ በደንብ ጊዜ ልስጣቸው እነዚህ ልጆች ምናምን የሆዳቸው ያውሩ ብዬ ነው።
በቃ ይሰለቸኝ፣ በቃ አድርጎኛል።
ኧረ ተይ ተይ ወንድሜ ይሰለቻል እንዴ?
አይ አንቺም አለሽ እኮ ግን እህቴም አለች።
እናንተ እንዴ እኔን እዚህ ጋር አስቀምጣችሁ እናንተ ትከራከራላችሁ። ኧረ ተው አውሩኝ።
ለምን የምር አናዶኝ እኮ ነው እህቴ ነይልኝ ምናምን ሲል።
ያው እና እንዳታናዳትሽ ነግሬሃለሁ። ያወራነውን እንዳትረሳ፣ ማታ የነገርኩህን እንዳትረሳ።
እሺ ታላቅ።
ታላቄ ተመስገን፣ ታላቅ ሆንኩኝ ተመስገን፣ ደስ አለኝ።
ብዙ ነገር በይ።
አንዳንድ ጊዜ የሆነ ቦታ ነኝና እዚህ ሰፈር አካባቢ ነኝ፣ ፈልጌ ነበር።
እኔ
በአጋጣሚ ግን ሁለታችሁም አንድ ላይ ሆናችኋልና ሁለታችሁንም ነው የምፈልገው።
ኦ ምን ልንደረግ ነው?
ልጋብዥን ከሆነ እሺ በይ።
አረ ልጋብዛችሁ አይደለም፣ ትንሽ ሰሞኑ ስላስቸገራችሁ ማለት ነው። Guard ይዣለሁና በቃ እነዚህ ልጆች የሆነ መላ ፈልግልኝ ብየዋለሁ እና መላ እንዲልልኝ።
እኔ አልሄድም።
አልሄድም፣ ስራ አለብኝ። ባንክ ከሆነ
ማለት
እኔ እበላለሁ ብዬ
ልበላ።
አስደብድብኝ።
ያው አለ እኮ ታውቃላችሁ አይደለ? ከመበላት በፊት ምን ትበላላችሁ? ችግር የለም።
ይሰጣልን አሰረተሽ ከዛ ልታበይኝ።
No ችግር የለም። በቃ ብቻ ነው እኔ እናንተን ነው የምፈልገው ሁለታችሁ ነው።
እሺ ልባችንን ነው የነካሽ። አሁን ነው የምንመጣው።
እሺ እኔ ወድ ቶሎ ነው። እሺ
አሁን
አሁን ሁሉ
እሺ ቶሎ ነው እንዳትቆዩ።
እሺ።
እሺ። እና ቤተሰቦች እንዳጋጣሚ ሆኖ ማርክ ጋር ስደውል ቤዚም ነበረች። ደስ ብሎኛል በጣም ማለት እንደዚህ ሆኖ ሳይ ሁለታቸው የራሳቸው ጊዜ ሲያሳልፉ ሳይ በጣም ነው ደስተኛ የምሆነው። ጌታ እንደዛ ሲከፋው አይቼ ሲያዝን ሲታመም ያ ሁሉ ነገር ሲያሳልፍ ይከፋል አይደለ? እና አሁን ደግሞ እሷን አግኝቶ ደስተኛ ሆኖ ሳየው በጣም ነው ደስ ያለኝ። ያው እኔና ቤዚ ነገሮችን ተረጋግተን ቀስ ብለን አስበን አሰላስለን ለመፍታት ሞክረናል እና ሁለታችንም ታረቅን። ከዛ ማርኬን አስታረኩት እና በጣም ደስ ብሎኛል እና ደውዬላቸዋለሁኝ። ስለዚህ ሁለታቸውንም ቃል አስገባለሁ ማለት ነው። ምን አለ መሰላችሁ በህይወታችን ውስጥ ማንኛውም ነገር ወይ ግጭት ይፈጠራል፣ ብዙ ነገሮች ይፈጠራሉ። በተለይ ፍቅረኛሞች ስትሆኑ ብዙ ነገሮች ይፈጠራሉ። የእውነት እንደዚህ ከምትግባቡበት ቀን ይልቅ አንዳንድ ጊዜ የምንጣላበት ቀኖች ሊበዙ ይችላሉ። እውነት ለመናገር ግዴታ ስለሆነ ማለት ነው። እና ፍቅረኛሞች ስትሆኑ ደግሞ ያለ ግጭት ሁሌ ደስተኛ ደግሞ ህይወትን ጣፋጭ ላያደርገው ይችላል። እና አንዳንዴ ግዴታ ያስፈልጋል ማለት ነው። እንደ ግዴታ ነው መጋጨት ምናምን ነገር ሲኖር ውስጣችን ውስጥ ያለው ባዶነት ወይም ደግሞ ውስጣችን የጎደለ ነገር ካለ ምናምን ልናወጣ ወይም ደግሞ ልንነጋገር ያስችለናል። ምክንያቱም የሰው ጎዶሎነቱ ወይም ደግሞ ጥቅሙ የምናውቀው ወይ ስንጋጭ ወይ ከሆነ ነገር ዞር ስንል ሁሉ ነገር እናውቀዋለን አይደል? የዛ ሰው ጥቅም ግን ሁሌ አብረን ስንሆን ሁሌ የሆነ ነገር ስንሆን አናውቀውም። ያ ሰው ምን ያህል ለኛ ጥቅም እንዳለው ስለማናውቀው አንዳንዴ ያስፈልጋል ማለት ነው። ቤተሰቦች ያው ካጠፋው ይቅርታ እና ቤተሰቦች፣ ስለዚህ ዛሬ ሁለታቸውን ቃል አስገባለሁኝ ማለት ነው። እና በህይወታችሁ ውስጥ ምንም ነገር ቢፈጠር ብትጋጩም solution ለመስጠት ሞክሩ ማለት ነው። እና ብቻ ግን ቆየብኝ፣ ደውዬለታለሁ። ያው ሰፈር አካባቢ ነኝ ብየዋለሁ።
ማልቀይረው የማለውጠው ላንተ ያለኝ እኔ ፍቅር ቃላት የለኝም ገና አብሮኝ ይኖራል ያንተ ውለታ እስከ መቃብር። ማልቀይረው የማለውጠው ላንተ ያለኝ እኔ ፍቅር ገና አብሮኝ ይኖራል ያንተ ውለታ እስከ መቃብር። ማልቀይረው የማለውጠው ላንተ ያለኝ እኔ ፍቅር።
አይ እኔ ራሱ
በፈገግታ ነው የምትቀበለው።
እኔ ራሱ ልላችሁ ፈገግታችሁ ደስ ይላል።
እንዴት ነሽ? ስናስብሽ ደወልሽልን።
እውነት ነው፣ እውነት ነው። ሲያስብ እውነት ብላል።
ደህና ነሽ? እንዴት ነሽ?
አለኝ።
ምንድን ነው የምትሽኮረመሚው?
እኔ እንትን ሳይ እሽኮረመማለሁ ሁሌ። ለዛ
እንዴት ነው ዛሬ የመውጣት ፕሮግራም የለሽም?
ነበረኝ ግን ማለት ነው። ግን ምን ያደርጋል?
ግን ምን ያደርጋል?
ታጣኩ።
Okay እንፈልጋለን። አፈልግላትም
ዘመቻ
እንግዲህ ቤተሰቦች እህቴ ተቸግራለች። ለእህታችን ፈለግ ፈለግ እናደርጋለን።
አፋልጉኝ።
አንድ ባለ 50 ብናጣ ሁለት ባለ 25 እንፈልጋለን።
Inbox ያርጉን።
እኔ እኮ በዚህ መጥቼ ብቻዬን ቀረሁኝ። እሱም ያው ታውቃላችሁ ሰሞኑ ደስታ ላይ ነው ጥሎኝ።
እኔን እንትን ስትል ብቻዬን
ደግሞ ቤት ከኔ ጋር አይደለም የሚሆነው። የትም እኔ ደውልለታለሁ ስል የት ነህ? እኔ እንጃ ይለኛል። የት
አንተ እውነትም አሁን
ይሄ እንደውም ከቤቲ ጋር ነው የምከራከረው።
ዛሬ እኮ ነው የተገናኘው። ዛሬ አንድ ላይ እንኳን መዋል አንችልም። በነፃነት አንድ ላይ መዋል አንችልም።
ጠርጥሪ ግን የት ነበር?
ዛሬ የት ነበር?
እኔ ግን በወንድሜ ሙሉ እምነት አለኝ። ግን
እኔም እኮ ሙሉ እምነት አለኝ። ግን የት ነበር? ያ ቢኖረንም አለ
እንትን ነበረ by the way ማለት ነው። እንግዳ ነበረና እንግዳ ተቀብዬ ሌላ ቦታ ወስጄ አድርሼ ምናምን ነው የመጣሁት አሁን ራሱ እና ይቅርታ አድርጉልኝ ሁለታችሁንም።
ጠን ካሜራ ነው።
ከካሜራ ውጭ ምንም አትመክሪኝም ማለት ነው?
ምንም አልመክርም። ግን
By the way እኔ ነኝ የምመክራት ከካሜራ ውጭ። ይሄንን እንድታውቁልኝ ደግሞ ምንድን ነው ምናምን ብትይ። አሁን ወደ ጉዳያችን በግልጽ ንገሪኝ፣ ምንድን ነው የፈለግሽው?
እኔማ የፈለግኳችሁ ማለት ነው
የሆነ ነገር ስትፈልግ ነው እንደዚህ የምትሆነው።
Okay ተቅለሰለሰችብን።
አይ እኔማ የሆነ ቦታ ለምን ይዣቸው አልሄድም አልኩኝ።
እንዴት
ነው አይደለም እንዴ? ተረጋጉ እንጂ ዝም ብሎማ እንዲህ በቀላል እኮ አይኬድም።
እና
ለማንኛውም ሰው ጠርቻለሁ።
ሰው ጠርቻለሁ ነው ወደዚህ ነው እንጠብቃለን።
እኛ ከመጠበቅ አንቆርጥም።
ተስፋ
አይ ነው ለምንድን ነው የምር ለምንድን ነው የጠራሽ? ደግሞ ሁለታችንም ወሬኞች ስለሆኑ ወሬ ነው ነገር ባላችን
በቃ ይሄ እንትን የሻይ አንድ ሁለት
ወይ በኛ ሳይንቶ ወይ ማለቱንስ በኋላ እንባባለዋለን። ያው ምክንያታችን የሚነገረን ነገር maybe ቁም ነገር ሊሆን ይችላል፣ ምንም ሊሆን ይችላል። እሱን ብንሰማው በጣም አሪፍ
ግን ውስጣችሁ አይነግራችሁም ወይ ነገር ልትነግረን ምናምን ምናምን ብላችሁ?
እሱማ ግልጽ እኮ ነገር እኮ ነው። እሱማ መስሎናል እኮ ልነግረን መፈልጋቸዋል ስትይ እኮ ያው የሆነ ነገር ልነግረን ወይ የሆነ ቦታ ልንሄድ ብቻ የሆነ እንትን ነገር አለ፣ የሆነ ነገር ይኖራል።
እኔ ግን ደስ አላለኝ። የሆነ ነገር ቀምራለች።
እኔ ታውቃለህ፣ እኔ አሁን እኔ ለእናንተ ክፋት አስባለሁ።
ክፋት
ያው ሆዴ ቡቡ።
እሺ። አይ ግን እኔ አሁን ከዚህ ቦታ እንሂድ ብለሽኝ በባዶ አይደለም።
ችግር የለውም ሁሉ ነገር በኔ ጣጣ
እንሄዳለን። ግን የሆነ ነገር ከሌለ አይመጡም።
አዎ
ደግሞ እኔ ለእናንተ ቆሜ ልሂድ።
አካልና ቀልብህ እንደምን በረቱ፣ ያንተ አፈጣጠር ነው ወይስ እየሰራ ከአይኔ ላይ መተቱ?
አዲሷ ኮከብ ትወልዳለች። እውነት ለመናገር
ምንድነው? የት ነው እሺ የምትወስጂን?
እሺ በቃ
ንገሪኝ፣ ምንድን ነው?
ምን ከዚህ እዚች ጋር አምጥቻችሁ ደግሞ
እሺ ያ እዛ ጋር ጫጫታ ስለነበረ እዚህ ጋር መተናል። እሱ እኛ ደግሞ ልጋብዥን መስሎን አካሄዳችን
ያው እኮ ማለት የሆነ ነገር ላውራችሁ ነው። ከዛ በኋላ በደንብ ፈታ አረጋችኋለሁ፣ አዝናናችኋለሁ።
ንገሪኝ ነው።
እና ዛሬ የፈለግኳችሁ ማለት ነው ሁለታችሁም በህይወታችሁ ውስጥ ምንም ነገር ቢፈጠር ሶስተኛም ወገን ሌላም ወገን ቢገባ በራሳችሁ መፍትሄ ለመስጠት ያን ነገር ደግሞ በጣም ከከበዳችሁ ደግሞ ሰውን ማማከር እንድትችሉ እና ዛሬ ፈለኳችሁ ቃል ላስገባችሁ ነው።
የምን ቃል? ያው በቃል ኪዳን ደግሞ ልታስሪ ነው።
ቀለበት የሚገርመው ዛሬ ረሳሁት።
አይ እንደዛ ካልሆነ አንገባ ወይ ቃል መግባትና ቃል ኪዳን መግባት ይለያያል።
እስቲ አንቁ።
እሺ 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 ይኸው
ለምንም የማይሆን ነገር እየተብራ እዩ እንዴት እንደሚሆን።
እሺ እሺ። አይ እኔ ቃል ኪዳን መስሎኝ።
እስቲ ቆይ ዝም ብለን እናዳምጥ። አዎ ተይው።
እና ያው በቤተሰብ ፊት በካሜራ ፊት ልነግራችሁ ነው የፈለኩት። ያው እና ቃል እንድትገቡልኝ ነው የምፈልገው። ምንም ነገር ያው ፍቅረኛሞች ሆኖ ማይጣላ የለም አይደለ? በመሀል ግዴታ ነው።
ግጭት ሊፈጠር ይችላል።
እዚህ ጋር ግን ፍቅረኛ አይደለም።
አዎ cut አለ። እሺ እኔም ልላት ብዬ እስቲ cut ይደረጋል ብዬ ፍቅረኛ ብለሻል። ስለ ፍቅረኛ ነው የምታወሪው?
ይቆረጣል በቃ።
እሺ ልጥቂ እሺ ጥጪ ነሽ እንዴ?
እሺ ማለት በጓደኝነት ይሄ ችግር አለው?
ችግር የለውም።
አይ ስታይ
ችግር የለውም።
Best friend ላይ
ቶ ጓደኛ በቃ በጓደኛ
እና በ best friend ሆናችሁ ብዙ ነገር ሊያጣላችሁ የሚችል ነገሮች ይመጣል አይደለም? ስለዚህ ያ ነገር ደግሞ መፍትሄ እንድትሰጡት እና ቃል እንድትገቡልኝ ጭምር ነው የምፈልገው። እንድትጣሉ ስለማልፈልግ ሁለታችሁ አብራችሁ ስትሆኑ ሳያችሁ ሁሌ በጣም ደስተኛ ናችሁ። በጣም ነው የምትስቁት። ብቻ ሁለታችሁ ላይ ሁሉ ማየው የፊታችሁ ፈገግታ እና ብዙ ነገር አይቻለሁኝ ከእናንተ እና እንድትጣሉብኝም አልፈልግም ከእንግዲህ ማለት ነው። እና ቃል እንድትገቡልኝ እፈልጋለሁ።
እኛም ደስ ይለናል ማለት መጣላት አንፈልግም። ያው ማንም ሰው ቢሆን መጣላት አይፈልግም፣ ጸብን አይፈልግም። ግን እንደኔ ቃል okay እንገባለን። ግን የሆነ ቃል በጣም ከባድ ነገር ነው። ገባሽ? የሆነ ሰው ነሽ፣ በ life ሽ ምን እንደሚያጋጥምሽ አይታወቅም። የሆነ ነገር happen ሊያደርግ ይችላል የሆነ time ላይ ማለት ነው። አንዳንዴ ያው የሚፈጠረውን ነገር ፈልገን ነው አይደለም፣ ሳንፈልገው ሳናስበው የሆነ ችግር ሊፈጠር ይችላል። ያንን ችግር ደግሞ ያው ከዚህ በፊት እንደተፈጠረው ሲፈጠር ቃላችን ሊሰማን ይችላል። እዚህ ጋር ቃል አልገባም ወይ ቃልም አልገባው ከሱ ጋር መጣላት እፈልጋለሁ እያልኩኝ አይደለም። ጭራሽ እኔ ከሱ ጋር መጣላት አልፈልግም። ግን የሆነ ቃልን የሆነ ባፍ እንደምንጠራት መሆን የለባትም። ምክንያቱም እኔ አሁን ላንቺ ቃል በጣም የሆነ መብቴን የትልቅ ሰው ምልክት ነው የተናገርሽው ነገር ለኛ ልታደርጊልን ያሰብሽው ነገር በጣም ደስ የሚል ነገርና የሆነ ትልቅነት ነው። ግን አሁን ላንቺ እኔ ቃል ገብቼልሽ ወይም maybe እሱም ቃል ገብቶልሽ ከዚህ የሆነ ነገር ብናደርግ ቃላችን የሆነ ቃል አባይ ሆነን stuff ነው የሚሆንብን። ገባሽ አይደል? የሆነ አዎ እኔ ወይ ማርያምን በምችለው አቅም በምችለው በቃ እስከ ቻልኩት እስከ ጥግ ድረስ እሄድለታለሁ።
በተቻለ አቅም ያው አዎ እኔም እንደዛ ነው።
በቃ መሄድ እስካለብኝ ድረስ ለሱ ማድረግ እስካለብኝ ምንም ነገር አደርግለታለሁ። ግን እናደርጋለን።
እናደርጋለን። አዎ ምንድነው እኔ የምታገረጠኝ ዝም ብላ?
ራስሽን ብቻ እንደዚህ እናደርጋለን። ግን የሆነ ቃል ገብተን ቃል ደግሞ even አስቢ ካሜራ ላይ እንደዚህ አውጥተን ነው ቃላችንን ብለን የማይጠፋ ነገር ነው። Even ካሜራ ላይ መውጣቱ ብቻ አይደለም ዋናው ላንቺ መናገራችን ላንቺ ቃል መግባታችን እና ያን ቃል ደግሞ የሆነ ብለነው የሆነ ባንተገብረው የለ ሌላ ጊዜም እንደዚህ ነው የምንሆነው ማለት ነው። ባሽ እንጂ እኔ ቃል እገባለሁ ማለት አልችልም።
ግን ቃል ትገቢያለሽ።
ቃል እገባለሁ ሳይሆን አደርገዋለሁኝ ምንም ነገር አደርጋለሁ።
አይ እኔም ላለመጣላት እንሞክራለን፣ ላለመጋጨት ባይዞ ማለት ነው።
እንሞክራለን፣
የሰው ልጅ አይጣላም አይባልም። ምክንያቱም በእያንዳንዱ ቀን እርስ በርስም ራስ በራሳችንም እንጋጫለን። አንደኛው እግራችን ከአንደኛው እግራችንም ይጣላል። So በህይወታችን አጋጣሚ ግጭት ያለ ነው። ያንን ግጭት ግን ቁጭ ብሎ ተረጋግቶ እንደማሰብ የሚመስል ነገር የለም። እኔና አንቺ የሁሉ ደረጃ ከምንደርስ በጣም እንትን aggressive ሆነን በጣም ስሜታዊ ሆነን ብዙ ደረጃ ደረስን እንጂ ቀለል አድርገን በጠረጴዛ ዙሪያ መፍታት የምንችላቸው ነገሮች በጣም ብዙ ነበሩ። ግን የሰው ልጅ ደግሞ ስንባል የሆነ ስሜት አለን። የሆነ ሰዓት የሚሰማን ስሜት አለ። የሆነ ሰዓት ተናደን የምንናገራቸው ነገሮች አሉ። ያ እዛ ሰው ላይ ተጽዕኖ ያሳድራል። ይጣላል፣ ከቤተሰብም ይጣላል፣ ከእህት ከወንድሙም ይጣላል፣ ከጓደኛውም ይጣላል። ግን ያንን ነገር ቁጭ ብለን ተነጋግረን ለመፍታት እኔ ተነጋግሬ በጠረጴዛ ዙሪያ አምናለሁ ብዬ ቃል እገባለሁ።
አይደለም የምር እየቀለደ እኮ ነው የሚመስለው።
ማርያምን አይደለም፣ እኔ serious ሆኜ ነው። የምንድን ነው የምቀልደው እንዴ? ይሄ ቀልድ እኮ አይደለም። ምክንያቱም እኔ በመነጋገርና ቁጭ ብሎ በማውራት የማይፈታ ነገር የለም ብዬ ስለማምን፣ ግን አንዳንዴ ደግሞ aggressive ትሆናላችሁ፣ የሰው ልጅ ስሜታዊ ትሆናላችሁና ያንን ነገር ነው እኔ ቃል የገባሁት። ደግሞ አንጣላም ብዬ አይደለም። ስንጣላ ቁጭ ብለን በመነጋገር እፈታለሁ። ምንድን ነው እንደዚህ የምታየው?
እየሰማሁ እያዳመጥኩክ ነው። ምንድን ነው?
ድመችኝ እኮ ነው ይመስል።
ማርያም ለምን ንግግርህ ተመችቶኝ እያዳመጥኩክ ነው።
እኔና አንቺ አሁን ከዚህ በኋላ የምንጋጭባቸው ነገሮች ቢኖሩ እንኳን ተረጋግተን ለመወሰን ባንቸኩል ባንፈጠን ብዬ አምናለሁ። አንፈጥንም። ትፈጥኛለሽ? ትፈጥኛለሽ ወይ? ትፈጥኛለሽ? ልቀቂያት። ቆይ አንዴ።
ላውራ እስኪ የመጨረሻ ቃሌ።
ምንድን ነው የምታወሪው?
ቆይ እስኪ ልጅቱን ልቀቃት። እኔ እኮ ፈልጋታለሁ።
Oh my God, oh my God፣ በቃ ተሸምጥቀሃል ወይ እና ያው አንተ ቃል ገባ ማለት የእውነት ቤተሰብ እሱ ቃል ገባ ማለት ያው እኔ እንደገባኝ ስለምቆጥር ቃል መግባት አይጠበቅብኝም።
ይሄ አስመስሎ ማለት ነው።
ቃል አትገቡልኝም ማለት ነው።
ገባሁልሽ እኮ፣ እኔ እኮ ቃል ገባሁልሽ። እሷን አስገቢያት ነው።
አይደለም ማርያምን
ትገቢያታለሽ፣ ትገቢያለሽ። አይደለም ግቢ።
ስማኝማ ይሄ ልንገርህ የእውነት ቃል አለመግባት። እሺ እኔ እኮ አሁን ቃሌን ዝም ብዬ ብገባ የማልተገብረውን ነገር
No፣ እኔም እኮ ያልኩት አንጣላም እኮ አይደለም ያልኩት። እንዴ ሰው እኮ አይደለም ከሰውና ሰው እኮ ከፈጣሪ ጋር ራሱ ይጋጫል እኮ።
አዎ ትክክል።
አልታዘዝም ምናምን ይላል። So ያ ማለት ደግሞ ሰው ለሰው ደግሞ አይጣላም ማለት አይደለም። ግን ቁጭ ብለን እንነጋገርና እንፈታለን ብዬ ቃል እገባለሁ ነው
ያልኩት። እኔም እሱ እንዳለው ቃል እገባለሁ።
ባትገቢስ?
እገባለሁ እኮ ነው ያልኩት።
አሁን እዚህ
አሁን እዚህ ጋር ተዋትና ማለት ነው። ግን ቤዚ እሺ ቃል ገቢልኝ፣ እሱ ቃል ገባ።
Okay፣ እኔም ያው በተቻለኝ አቅም በምችለው ያክል
እከፍልሻለሁ በምችለው።
እኔ እናቴ አሁን ከደዚህ እሱ ጋር ነው የምዘልቀው።
አይደለም በቃ እከፍልሻለሁ። ነይ በቃ ቃላት ታስገቢያት ከፍላ ማርያም ቃላት ታስገቢያት፣ እኔ እከፍልልሻለሁ።
ምንድነው የምትከፍልላት?
እከፍላለሁ አልሽ እኮ።
ምን የምንከፍላለው?
Okay አላልሽም? እሺ።
አይ ሰሞኑ
ወይኔ መድኃኒዓለም ማርያምን ግን የሆነ ነገር እና አሁን የተቻለኝን ያህል አይደለ የሆነ ነገር ሲፈጠር ያንን ነገር ለመፍታት በተቻለኝ መንገድ ለችግሩ መፍትሄ ለማግኘት በቃ የሆነ ነገሮች happen በሚያደርጉ ጊዜ ከንዴት ወይም ብቻ በስሜታዊነት ነው የሚባለው፣ በስሜታዊነት ነገርን ላለማድረግ ነው። ሰውንን more ደግሞ ሴቶች ስንባል ትንሽ ትኩር የምንላት ነገር አለች። So ያንን ነገር አላደርግም ብዬ ተስፋ አደርጋለሁኝ እና ያው በምችለው ያክል ምንም ነገር እንዳይፈጠር እሞክራለሁኝ።
ቃል ገባለሁ።
ቃል እገባለሁኝ፣ እንዳይፈጠር እረዳለሁ። ገብተናል ገብተናል። አዎ ገብተናል። እና ያው ፈጣሪ ይጨመርበት more።
እኔ ግን አንድ ጥያቄ አለኝ። ምንድን ነው የናፈቀሽ ከኔና ካንቺ? ምንድን ነው የናፈቀሽ?
እኔና ካንተ የምንዛዛገው ነገር፣ አብረን ጊዜ የምናሳልፈው።
እሺ፣ ሌላስ? ሌላስ?
ሌላ ቤተሰብ ያው ከሱ ጋር ከተጣላሁ በኋላ አንድ የሚጋብዘኝ ሰው እሱ በቃ ዝም ብሎ ያበላኛል። የምፈልገው ስጋ በሉ በቃ የስጋ ወዳጅ ነኝና።
ስለ ሆድ።
እንዴ ሆዴ ነው ወዳጄ ይላል ሀገሬ። ያው family ሚጢጥዬ ከመሆኑ አሁን በእግሬ መሄድ ማለት ነው በጣም እየደከመኝ ነው። ለምን እያረጀሁ ነው መሰለኝ።
ኧረ እኔ እነሱ አላለችኩሽም። ያማረሽ ነገር ነው ያልኩት። ወይ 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 የናፈቀሽ
ያማራት
እኮ የናፈቀኝንም ልነግርህ እኮ ነው። እና ያው ከአመጣጡ ልናገር ብዬ ነው። እና የሆነ አላ በእግሬ መሄድ ደከመኝ ምናምን በቃ ስልችት አለኝ። ግን የሆነ አላ አይደል ቤተሰብ ቻይንኛ ራሱ የማይገባው ልጅ ነው። አሁን ከየት ነው እሱን ያመጣሁት?